የህወሓት መሪ ተይዟል በሚል የሚናፈሰው ወሬ ሐሰት ነው። መከላከያ ሰራዊት። ከመከላከያ ሰራዊት የተሰጠ መግለጫ ሙሉ እንደሚከተለው እናቀርባለን። ሰሞኑን በማህበራዊ ሚዲያ የአሸባሪ ህወሓት መሪ ደብረጽዮን ገብረ ሚካኤል ተያዘ እየተባለ የሚናፈሰው ወሬ ጠላት ሆን ብሎ የፈጠረው መሆኑን እንገልጻለን። አሸባሪ ህወሓት ለሶስተኛ ጊዜ የከፈተውን ጦርነት ጀግናው የመከላከያ ሰራዊታችን እየመከተ ባለበት በአሁኑ ወቅት የሽብር ቡድኑ መሪ ደብረጽዮን ተያዘ ብሎ የሚነዛው ወሬ ለማዘናጋት መሆኑ መታወቅ አለበት። በማህበራዊ ሚዲያ እየተዘዋወረ ያለው የቪዲዮ መረጃ ደብረጽዮን ተይዟል፣ ጦርነቱም ቆሟል በሚል እየተላለፈ ያለው መልእክት ጠላት አጀንዳውን ለማስፈጸም ሆን ብሎ ያደረገው መሆኑን እናሳውቃለን። አሸባሪው የህወሓት ቡድን ሴራዎችንና ሌሎች ሐሰተኛ መረጃዎችን ፈብርኮ ህዝብን ግራ ማጋባትና ማዘናጋት የለመደው ተግባሩ በመሆኑ ሌሎች የማህበራዊ ሚዲያዎች ጠላት ሆን ብሎ የሚያሰራጫቸውን መረጃዎች ከማራገብ እንዲቆጠቡ እንገልጻለን። በምስጢር የተነገረው አስደንጋጩ የአቶ ሽመልስ ሙሉ ንግግር እያንዳንዱ በተግባር እየተተረጎመ ይገኛል። የአማርኛ ትርጉሙ ይህን ይመስላል። ኢህአዴግ የተሰራው ለህወሓት ነውና የተሰራበት ምክንያት ደግሞ ስልጣን ላይ ለመቆየት ነው። እኛም ብልጽግናን የሰራነው ከስልጣን ለመውረድ አይደለም። ብልጽግና ደግሞ ወደዳችሁም ጠላችሁም የኛ ነው። እኛንን የሰራነው ለእኛ እንደሚሆን አድርገን። በተመሳሳይ መንገድ ህወሓት ኢህአዴግ እንዲመቸው አድርጎ ነበር የሰራው። ኢህአዴግ ገና ሲፈጠር የቀድሞዎቹ የኦህዴድ ሰዎች ሰው ለመታገል ሞክረዋል፣ ግን አልቻሉም። ያልቻሉበት ምክንያት ደግሞ ጠመንጃ ስለሌላቸው፣ ኃይል ስለሌላቸው ነበር። ኢህአዴግ ሳይመሰረት በፊት አሁን የምናወራው ነገር አንስተውት ነበር። አሁን ዶክተር ቢቂላ ያነሳውን ነገር ሁሉ አንስተውት ነበር። እነ ኢብራሂም መልካ ተገምግመው የተባረሩት በዚህ ነው። ስለ ውክልና፣ ስለ ፍትሐዊነት ለጠየቁ majority minority የሚያደርጉበት instrument ስለሆነ minority ን majority አድርገው እዚህ ሀገር ላይ የማዕከላዊ መንግስት ስልጣንን ለመቆጣጠር ሲባል ነው አሳምረው የሰሩት። ከተሰራበት መንገድ ውጭ እንዳያድግ ደግሞ ሲንከባከቡት ኖሩ። በመጀመሪያ ዙር የተንከባከቡት በሞግዚት ነበር። እነ ሰለሞን ጢሞ፣ እነ ቢተው በላይና በመሳሰሉት ሲንከባከቡት ነበር። ሞግዚት እንደምንም በትግል ማሸነፍ ሲቻል ደግሞ internally clique ገነቡ ማለት ነው። በ clique ደግሞ ሲንከባከቡት ቆዩ። ይህ እውነት ነው። ስለዚህ በ2008 ክረምት ውስጥ ሊቀመንበር መቀየር ሲቻል ነው ትግሉ አንድ አቅጣጫ የያዘው። እንደ ህወሓትም እንደ ኢህአዴግም እኛ ሳናውቅ ሊቀመንበር ቀየራችሁ፣ እኛ ሳናውቅ ፕሬዝዳንት ሾማችሁ ብለው ያበዱ ጊዜ ማለት ነው። ማበዳቸው ልክ ነበር። ስለዚህ ቁጭ ተብሎ አማራጭ ሲሰላ በሶስት መንገድ ለውጥ ማምጣት እንችላለን ተባለ። አንደኛው አብዮት እናካሄድ ተባለ። አንዱ አማራጭ እሱ ነበር። አብዮት አይሆንም፣ ሌላ ችግር ያመጣል። እንደዛ አይነት ዝግጅት አልነበረም። Plus ጊዜ ከዜሮ መጀመር ነው የሚሆነው ተብሎ አብዮት ለፍጥነት ጥሩ ነው፣ ጣጣ የለውም፣ ጭቅጭቅ የለውም። የጨረስከውን ጨርሰህ ወደ አንድ አቅጣጫ ታወጣለህ፣ ማሰር ያለብህን አስረህ እንደማለት ነበር። ያ መንገዱ ቢያቃልልም ለኦሮሞ ሌላ ጠላት፣ ለኦሮሞ ሌላ ቁስል፣ ሌላ ቂም ሌላኛው አካል ላይ ይፈጥራል ብለን ቂም፣ በቀል፣ ጥላቻ፣ አብዮት አይበጀንም አያዋጣንም ተብሎ ነው ተጠንቶ የተተወው። ይህ አማራጭ እንዲቀር የተደረገው። ሶስተኛው በ evolutionary መንገድ ለውጥ ማምጣት ነው፣ ቀስ በቀስ። ያም ሰዎቹ ጉልበት ስላላቸው፣ ስልጣን ስላላቸው easily መልሰው ሊያፈርሱን ስለሚችሉ፣ የሚላላክላቸውን ስለማያጡ፣ ከኛ ውስጥም የሚላላክላቸው ብዙ ስለሆነ፣ ብዙ ሰልፍም ስላለ ጊዜ ከሰጠናቸው ደግሞ regain ማድረግ ይችላሉ ብለን በ evolutionary መንገድ መለወጥ አይቻልም ተባለ። ሶስተኛው ለውጥ ማምጫ መንገድ ሪፎርም ነው። ሪፎርም ትንሽ ፍጥነትም አለው። Structurally ነገሩን ለመቀየር የተመቻቸ መንገድ አለው። In between ስለሆነ። ሌላው ህዝብ ሳያስደነብሩ ዘመድ እያበዙ እያፈሩ የኦሮሞን ጥያቄና ፍላጎት በሪፎርም መንገድ መመለስ እንችላለን ተብሎ ነው ሪፎርም የተመረጠው። ይህ ነው በ2009 በድርጅት ኮንፈረንስ ወስነን የገባንበት። ይህን reform basically ብዙ ሪፎርም አለ። ነገር ግን ሪፎርሙን በሙሉ መንገድ ለማካሄድ ኦሮሚያ ውስጥ መጀመሪያ ላይ ሰዎቹን ለማስደንገጥ፣ እረፍት ለመንሳት፣ አካታች ለነሱ ለማቃበል፣ እነሱን corner ለማድረግ ብዙ ነገር አድርገናል። የመሬቱን ታስታውሳላችሁ፣ የማዕድኑን ታስታውሳላችሁ፣ የህገ ወጥ ንግድን ታስታውሳላችሁ፣ ስለ ኮንትሮባንድ ታስታውሳላችሁ፣ ስለ አዲስ አበባ ታስታውሳላችሁ፣ ስለ አፋን ኦሮሞ ብዙ አጀንዳዎች ፈጥረን እረፍት ለመንሳት ቄሮ ስለምትሉትም ትንሽ ያው እነ ፍቃዱና እሱን አያካትትም እንጂ ቄሮ እኔ ቄሮ ነኝ። ይህ የቄሮን ወደድክም ጠላህም ኦህዴድ ነው የፈጠረው። እዚህ ውስጥ ያላችሁ young የሆናችሁ ያሳየን ኦህዴድ ነው። ትምህርት ቤት በሙሉ ኦሮሚያ እንዲከፈት ተደርጎ እንዲማር የተደረገው በኦህዴድ ነው። የዚህ ዘመን ቄሮ conscious ስለሆነ fearless ሆኖ እንዲሄድ ያደረገው ስለተማረና conscious ስለሆነ ነው። So አብዮቱ በሚካሄድበት ጊዜ በነበሩት አመታት ብዙ ነገሮች አሉ ማለት ነው። ወደፊት በታሪክ የምንጽፈው ሰልፍ እየበተንም እያወጣንም ነበር ማለት ነው። አሁን ሁሉም ሰው እንዲህ አድርገን እንዲህ አድርገን እያለ የሚያወራው አይደለም ማለት ነው። ከውጭም ከውስጥም ሁሉም coordinate አድርገን ቁማሩን በደንብ ነው የተጫወትነው። ቁማሩን ስለተጫወትን ነው የበላነው መጨረሻ ላይ እንጂ በስጦታ የሰጠን ሰው እባካችሁ እንጂ ምነው ብሎ የሰጠን ሰው የለም። Clearly መታወቅ አለበት። ፖለቲካ ደግሞ እናንተ ሰዎች ተንኮል ነው፣ ሌላ ነገር አይደለም። ምን ያክል ተንኮል ትችላለህ ነው። ምን ያክል በ intrigue መጫወት ትችላለህ ነው። ምን ያክል power calculus ኧን properly calculate አድርገህ መጫወት ትችላለህ ነው። ልክ ፍቄ እንዳለው በስሜት አይቻልም። በስሜትማ ተሞክሯል። 100 years ማሸነፍ የሌለው ትግል ብዙ አድርገናል። ማሸነፍ የሚችል ትግል ያመጣነው calculate ተደርጎ ስለተሰራ ነው ማለት ነው። ዘመድ ለማብዛት calculate ተደርጎ ብዙ ነገር ተሰርቷል። ደቡብ ብዙ ተሰርቷል። ባህር ዳር አባይ ተኪዶ ብዙ ተሰርቷል። ብዙ ነው ማለት ነው የምንችለው። Convince አድርገናል። ያልቻልነውን confuse አድርገናል። አሁን የሚያስቸግረው ምንድነው? ሌላ ሰው ለምን confused ሆነ ብላችሁ ትጨነቃላችሁ? ምን አገባችሁ? በእንደዚህ አይነት ጨዋታ ነው መጨረሻ ላይ ህወሓት ወደሚሄድበት ግራ ገብቶት ያሰለፈውን ኃይል ሁሉ ከእጁ አውጥተን፣ ደቡብንም ከእጁ አውጥተን፣ የአማራ ፓርቲንም ከእጁ አውጥተን፣ እኛ ውስጥም የሚላላኩትን መርምረን አባረን አባረን ነው ራሳችንን አጽድተን ተሰልፈን አማራጭ አሳጠን ወደ ምርጫ እንዲገባ የተደረገው። ህዝቡ ተደራጅቷል። አብዮት ነው ያለው፣ እሳት ነው እየነደደ ያለው። Internally ደግሞ እሱ የሚንጠለጠልባቸውን ሁሉ በትነንበት አንድ ሰው እንዳይኖር አድርገን የኛ ሰው ሲወጣና ሲገባ የሚያወራው ሁሉ በምንችለው አሁን የቤት እመቤት ነን ማለት ነው። Seriously ማለት ነው። እንዲህ በዋዛ አልመጣም። ምክንያቱም የሚላላክ ብዙ ስላለ ነው። ዛሬም ለመላላክ ሰልፍ የገባው መላላክ ደግሞ ከኛ በላይ የሚችል የለም። So wisely ነው ማለት ነው የተቀበልነው። በጨዋታ ነው የነጠቅነው። ፓርቲ ሰራን። ይኸው የሰራነው ፓርቲ እንደ ምሁር እንድትረዱት የምፈልገው ጅማሬውም ፍጻሜውም የኦሮሞን ህዝብ ጥቅምና ፋይዳና የኢትዮጵያን ብሔር ብሔረሰቦች ጥቅምና ፋይዳ ማስከበር ነው። ከዚህ ውጭ ምንም ዓላማ የለውም። ብልጽግና ፓርቲ የፖለቲካ ፕሮግራሙ ፍቃዱ እንዳብራራው የመተዳደሪያ ደንቡ የኦሮሞን ህዝብ ፍላጎትና ጥቅም እንዲመስል ነው የተሰራው። እንዳትሳሳቱ። የመጀመሪያውና ዋናው በዚህ ፓርቲ ውስጥ ያለን ተሳትፎ በህዝብ ብዛትና በብሔር ብዛት እንዲሆን ተብሎ ነው የተቀመጠው። በፊት በዛ መላላክም ተሳትፏችን ትንሽ ነው። አሁን ተሳትፏችን በህዝባችን ልክ ዲሞክራቲክ በሆነ መንገድ እንዲሆን አደረግን ማለት ነው። አንደኛው ይህ ነው። ሁለተኛው የፓርቲው ፕሬዝዳንትና ምክትሉ በምርጫ ጉባኤ ይካሄድ ብለን ነው የወሰንነው። So 40% ቢሆን እኛ ያለን ተሳትፎ በህዝብ ቁጥራችን ልክ ፓርቲው ውስጥ ያለን ያ 40% ካልመረጠ ፕሬዝዳንት ወይም ሊቀመንበር አይደለም ምክትልም ለመሆን አትችልም ማለት ነው። ስለዚህ የሀገር ባለቤትነትን ጉዳይ ከስልጣን ጋርም ያለውን በአሰራር ዘንግተነዋል ማለት ነው። ብልጽግና minimum ከአሁን በኋላ የሚመራው ኦሮሞ መሆን አለበት። ካልሆነ ደግሞ ኦሮሞ ሊፈቅድለት ይገባል። እንደዚህ አይነት ፓርቲ ነው የገነባነው። ሁለተኛ ያነሳችሁት አፋን ኦሮሞን የተመለከተ አንድ data ልስጣችሁ። በ87 አፋን ኦሮሞ በ12 በ13% ከአማርኛ በታች ነበር። አሁን አፋን ኦሮሞ ኢትዮጵያ ውስጥ አማርኛን ከ10% በላይ ይበልጠዋል። የአማራ ብሔር አላልኩኝም እኔ፣ አፋን ኦሮሞ በተናጋሪ አማርኛ ቋንቋን ይበልጣል ነው ያልኩት። አማርኛ ነው አፋን ኦሮሞን በተናጋሪ ብዛት የሚበልጠው ብላችሁ ካሰባችሁ ትልቅ ስህተት ውስጥ ናችሁ። ቤንሻንጉል 37% አፋን ኦሮሞ ይናገራል። ጋምቤላ፣ ሀረሪ፣ ሶማሌ ውስጥ ነው ያልኩት። አማርኛ እየሞተ ነው የመጣው፣ ወደ ታች ነው እየሄደ ያለው። So አፋን ኦሮሞ ይዋጣል ይሞታል ምናምን የምትሉ፣ ኦሮሞ ይዋጣል የምትሉ ስነ ስርዓት ያዙ። ኦሮሞ እኮ የሆነ handicapped ነገር አይደለም። ኦሮሞ ወይም ክኒን አይደለም። ኦሮሞ ድሮም አልተዋጠም፣ በአፋኝ ስርዓት ውስጥም አልተዋጠም። Forget it። ኦሮሞ ልክ እንደ ዊልቸር እነሱ በ AC ውስጥ ኦክሲጅን ሰጠውት መርፌ ወግተውት እያኖሩት እንዳሉት አስመስለው የሚያወሩልን እነሱ እየዋሹ ነው፣ እየዋሹ ነው ያሉት። ኦሮሞን እኔ አላኖረውም፣ አንተም አታኖረውም። እኛ ላይ depend አያደርግም።
የእሱ ኑሮ ይህን እወቁ። So እዚህ state building ውስጥ የሚዋጡ ህግጋት፣ የሚወጡ ስትራቴጂዎች፣ የሚወጡ ስርዓቶች፣ የሚወጡ system ኦች ነው ኦሮማዎችን በውስጡ treat የምናደርገው፣ ሁሉንም ብሔር ብሔረሰብ ወደ center የምናመጣው። አምስት ቋንቋ ስንል ለሌላው ክልል ተጨንቀን አይደለም። ትግረኛና አማርኛ already አሉ። ፌዴራል ውስጥ በቂ ነው ያለው። ሶስት አምጥተንበት ለማውረድ ነው። ገባችሁ? ለማመጣጠን ሁለቱ almost 90% አላቸው። አሁን ሁሉም institution ውስጥ አሁን እኛ የፌዴራል ቋንቋ እናድርግ ስንል ሶማልኛ፣ አፋርኛና አፋን ኦሮሞ ስንል በኋላ professional ይሆናል ማለት ነው። የፌዴራል public service professional ሲሆን ሶስቱ ይገባል ማለት ነው። ሁለቱ የሚጨመር ነገር የለውም ማለት ነው። ይወርዳል እንጂ ሶስቱ ናቸው የሚገቡት ማለት ነው። So እኛም እንደኛ የሁሉም እንደራሱ ይኖረዋል ማለት ነው። ስለዚህ የሚዋጡ system ኦችን እና ህግጋትንም በዛ መንገድ ነው። ሀጂ የአፋን ኦሮሞ ጉዳይ እኛን መሞት አይፈልግም። አፋን ኦሮሞ ተመልሶ ሰዎች የቋንቋ ፖሊሲ ከ2 ወይም ከ3 ሳምንት በኋላ ለካቢኔ ይቀርባል። ተጠናቋል። ለፌዴራል ካቢኔ ማለት ነው። ፓርቲዎች ወስነዋል። ስድስት ክልሎች ነው እንዲወስኑ የምንፈልገው። እነዚህ ስድስት ክልሎች ደግሞ አሁን እንደ ድሮ አይደለም። ፓርቲው ስር ነው የሚተዳደሩት፣ ብልጽግና ስር። ስለዚህ ህግንም ሆነ ምንም ለማስተካከል ምርጫ ድረስ መድረስ ያለብን አይመስለኝም። ስለዚህ ብልጽግና የአፋን ኦሮሞ ጉዳይ መልሶታል። ስለዚህ ለ state building እድል አለን። ያለንን ስልጣን ተጠቅመን እኛን የምትመስል state መገንባት እንችላለን ነው አንደኛው። ብልጽግናን ለዚህ ነው እየገነባን ያለነው። ሁለተኛው ብልጽግናን እየገነባን ያለነው ለ nation building ነው። የቀድሞ የሰዎቹ nation building aborted ሆኗል። 100 ዓመት ተሞክሮ አንድ ብሔር፣ አንድ ሃይማኖት፣ አንድ ባህል፣ አንድ ሃይማኖት የሚባለው ወድቋል። አሁን እንደ አንድ ኦሮሞ እኛን የምትመስል ኢትዮጵያ መልሰን reconstruct ለማድረግ super structure ውስጥ ኦሮሞነትን ለመትከል እድል አለን ማለት ነው። እሱ ላይ መስራት እንችላለን። እንደምታውቁት ድንበሩም አልቋል፣ አዋጁም ተጠናቋል። አዋጁ ግን ምንም አይጠቅመንም። እውነቱን ነው የምነግራችሁ። ብናጸድቀውም ለስም ነው እንጂ long lasting solution አያመጣም። አዲስ አበባ ላይ መፍትሄ የሚያመጣው ሶስት ነገር ነው። አንደኛው ሰውን ማስፈር ነው። በስራ ከማውራት በስራ አትጠይቁን፣ የምንችለውን እያደረግን ነው። ሁለተኛው አዲስ አበባን irrelevant ማድረግ ነው። አዲስ አበባ irrelevant ለማድረግ እየሰራን ነው። ከተሳካልን ከምርጫ በኋላ የፌዴራል መንግስቱን መቀመጫ አራት አምስት ቦታ ለመክፈል እንፈልጋለን። ዝም ብሎ አዲስ አበባን በስራችን እናስገባለን ብሎ መለፍለፍ አይደለም። እንዴት ታደርገዋለህ? ፈንጂው እንዴት ታፈነደዋለህ? አሁን እኛ ኦሮሚያ ከልክ በላይ እየለማች ነው። ሌላው ክልል ከልክ በላይ እየተጎዳ ነው። ይህ ደግሞ እየሆነ ያለው የፌዴራሉ መንግስት ኦሮሚያ ስለተቆጣጠረ ነው። የፌዴራሉ መንግስት መከፈል አለበት ብለን ከሌላው ህዝብ ጋር ተጨንቀንበት እየሰራን ነው። ስለዚህ ይህን ስናደርግ irrelevant ትሆናለች አዲስ አበባ። ሶስተኛ አዲስ አበባ ላይ ያለው ሌላ economic option መፍጠር ነው። ለዚህ በቂ ዝግጅት አድርገናል። አሁን በቅርቡ ለጨፌ እናቀርባለን እድሉ ስላለን። ይህንን አድርገን ነው እንጂ የምንፈታው። ሰውም ማባረር አንችልም፣ ሰው መግደልም አንችልም፣ ማጫረስም አንችልም። እንዲህ አድርገን ነው ነገሩን የምንፈታው ብለን ነው እየሄድን ያለነው። ስለዚህ ከፈጣሪ ጋር፣ ከእውነት ጋር፣ እየሰራን ካለነው ስራ ጋር፣ ከእናንተ ጋር፣ ከሁሉም የኦሮሞ ህዝብ ጋር ብልጽግና ይቀጥላል። የኦሮሚያ ብልጽግና እናረጋግጣለን። ምስራቅ አፍሪካን እንመራለን። ኢትዮጵያን እንደምትመቸን አድርገን እንገነባለን። እየገነባናትም ነው። ስለዚህ መክዳት መከዳት የሚባለው ነገር የለም፣ ሊኖርም አይችልም። እንዲህ አይነት ቦታም የለም፣ እንዲህ አይነት አመለካከትም የለም። ይህንኑ ለማለት ነው። በርቱ። በግልጽ ስለተናገራችሁ አመሰግናለሁ። ወግደረስ ጤናው እንደከተበው። የሱዳኑ መሪ ጀነራል አልቡርሃን በጣና ፎረም ተገኝተዋል። የሱዳኑ መሪ ጀነራል አልቡርሃን በኢትዮጵያ በባህር ዳር እየተካሄደ ባለው የጣና ፎረም ላይ እየተካፈሉ ነው። በፎረሙ ለመሳተፍ ባህር ዳር የተገኙት ጠቅላይ ሚኒስትር አብይ አህመድ ለጀነራል አልቡርሃን አቀባበል አድርገዋል። ኢትዮጵያና ሱዳን በድንበር ጉዳይ አለመግባባት ውስጥ ገብተዋል። የኢትዮጵያ መንግስት በትግራይ የነበረውን ጦርነት እንደ መልካም አጋጣሚ በመጠቀም ሱዳን የኢትዮጵያን ሉዓላዊነት ወራ ይዛለች ሲል ክስ ያሰማል። ሱዳን ክሱን አትቀበለውም። ፎረሙ ለ10ኛ ጊዜ እየተካሄደ ሲሆን የደህንነት ስጋቶችን ለመከላከልና የአፍሪካን ተጽዕኖ የመቋቋም አቅም ለመገንባት ያለመ እንደሆነ ተገልጿል። ዛሬ በአማራ ክልል መዲና ባህር ዳር የጣና ፎረም መካሄድ ጀምሯል። 10ኛው የጣና ፎረም ጉባኤ በአፍሪካ የሰላም፣ ጸጥታና ደህንነት ጉዳዮች ዙሪያ የሚመክር ሲሆን እስከ ጥቅምት 6 ቀን 2015 ዓ.ም ድረስ ይቆያል። በባህር ዳር እየተካሄደ ባለው የጣና ፎረም ጉባኤ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ፣ የሱዳን ሉዓላዊ ምክር ቤት ሊቀመንበር ሌተናል ጀነራል አብዱል ፋታህ አልቡርሃንና ሌሎችም እየተካፈሉ ይገኛሉ።
ጠቅላይ ሚኒስትር ዶክተር አብይ የጣና ፎረም አፍሪካውያን መሪዎችና ባለድርሻ አካላት በአህጉራዊ የሰላምና ደህንነት ጉዳዮች ላይ በመወያየት ዘላቂ መፍትሄዎችን ለመቀየስ አልሞ የሚካሄድ ውይይት መሆኑን ገልጸው፣ 10ኛው የጣና ፎረም በአፍሪካውያን ለአፍሪካውያን የሚጠቅሙ መፍትሄዎችን የሚወጡበት ውጤታማ ውይይት ጊዜ እንደሚሆን እምነቴ ነው ብለዋል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር ከሆኑት ሌተናል ጀነራል አልቡርሃን ጋር የሁለትዮሽ ውይይት አካሂደዋል። ከዚህ በተጨማሪም አባይ ወንዝ ላይ በመገንባት ላይ ያለውን ግዙፍ የድልድይ ጎብኝተዋል። ከቆቦ ከተማ አስተዳደር የጸጥታ ምክር ቤት የተላለፈ ውሳኔ፣ አንደኛ፣ በከተማችን ከምሽቱ 2 ሰዓት እስከ ጠዋቱ 12 ሰዓት ድረስ ማንኛውም የሰውና የተሽከርካሪ ከቦታ ቦታ መንቀሳቀስ የተከለከለ ነው። ሁለተኛ፣ ለግዳጅ የሚፈለጉ ተሽከርካሪዎችን አለመተባበርና የተለያዩ ምክንያቶችን በመደርደር ፍላጎት አለማሳደር በፍጹም የተከለከለ ነው። ሶስተኛ፣ ከምሽቱ 2 ሰዓት ጀምሮ ማንኛውም መጠጥ ቤቶች፣ ምግብ ቤቶች፣ የሻይ ቤቶች፣ ሆቴሎች ከተፈቀደላቸው ሰዓት ውጭ ቤት ከፍቶ ማስተናገድ የተከለከለ ነው። አራተኛ፣ ጸጉረ ልውጥ ሰዎችን ማሳደር ወይንም ለሚመለከተው ሕግ አስከባሪ አካል ጥቆማ ሰጥቶ አለማስያዝ የተከለከለ ነው። አምስተኛ፣ ማንኛውም የከተማችን ወጣት ለወገን ጦር እውነተኛ የኋላ ደጀን የመሆን ሎጂስቲክና ተተኳሽ የማቅረብ ግዴታ ዛሬ ስላለበት ቆቦ ከተማ የሚገኝ ወጣት በሙሉ ቆቦ ከተማ አስተዳደር ብልጽግና ጽሕፈት ቤት እየተገኛችሁ ተመዝገቡ። ስድስተኛ፣ በማንኛውም የከተማችን ቤት እና የንግድ ቤት ቁማር፣ ቢንጎ፣ ካርታ መጫወት፣ ማጫወቻ ቦታ ማከራየት በፍጹም የተከለከለ ነው። ሰባተኛ፣ በከተማችን ሁሉም የሚገኙ የመንግስት ተቋማት የሚገኙ የመንግስት ሰራተኞችና የቀበሌ መዋቅር ከመቼውም ጊዜ በበለጠ ሁኔታ ለህብረተሰቡ ተደራሽ የሆነ ሙያዊ መንግስታዊ ኃላፊነቱን የመወጣት ግዴታ አለበት። ስምንተኛ፣ ባጃጅ እና ወደ ባጃጅ የማህበር አባል ያልገባ ባጃጅ መንቀሳቀስ አይችልም። ዘጠነኛ፣ Horn of Africa FM 88 አሁን ላይ ስርጭት ስለጀመረ ከጧት 1 እስከ 3 ሰዓት፣ ከቀን ከ6 ሰዓት እስከ 8 ሰዓት፣ ማታ ከ10 ሰዓት እስከ 12 ሰዓት በአማርኛ በትግርኛ ስለሚተላለፍ ትከታተሉ ዘንድ እናሳውቃለን። አስረኛ፣ የሸቀጥ ዕቃዎችን ክብሪት፣ ዳቦ፣ እርሾ፣ መድኃኒት፣ ዘይት፣ ስኳር፣ አረቄ ወዘተ ከቦታ ቦታ ማንቀሳቀስ፣ ህገወጥ የገንዘብ ዝውውር፣ ህገወጥ ንግድ የተሳተፈ አካል በህግ ይጠየቃል። 11ኛ፣ በከተማ አስተዳደሩ ጥይት የተኮሰ ያስተኮሰ በተቀመጠው ውሳኔ መሰረት በህግ ይጠየቃል። 12ኛ፣ በህዝብ መዝናኛ ቦታዎች፣ በገበያ ማዕከላት፣ በሃይማኖት ተቋማት፣ በሆቴልና ካፌ በመሳሰሉ ቦታዎች ላይ የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። ይህን ክልከላ አሸባሪው የትግራይ ወራሪ ኃይልን ቀብረን አማራን ከውርደት ኢትዮጵያንም ከብተና ለመታደግ የሚደረገው ትግል እስከሚጠናቀቅ ድረስ ጸንቶ የሚቆይ ይሆናል። ይህን ውሳኔ የማያከብር ግለሰብም ሆነ ድርጅት ላይ የጸጥታ መዋቅሩ አስፈላጊውን የእርምት እርምጃ የሚወስድ መሆኑንም ጭምር በአጽንኦት እያሳወቅን ለክልከላው ተግባራዊነት ሁላችንም የበኩላችን እንድንወጣ እናሳስባለን። የቆቦ ከተማ አስተዳደር ጸጥታ ምክር ቤት። ድላችን ከከተማዎች መያዝና መለቀቅ በላይ ነው። የመጨረሻው አሸናፊነታችን የሚረጋገጠው ባንዳዎችን እና መርዘኛ አስተሳሰባቸውን በመቅበር የኢትዮጵያን ሉዓላዊነትና የግዛት አንድነት በጽኑ መሰረት ላይ ስናኖር ነው። ብዙ ሰዎች በውስጥ መስመር ገሌ ከተማ ተያዘ የሚባለው እውነት ነው? የተያዘውና የተገደለው ማን ነው? ወዘተ የሚሉ በርካታ ጥያቄዎችን አቅርባችሁልኛል። ጥያቄዎቹ በጀግናው መከላከያ ሰራዊታችን ለሚመራው ጥምር ጦራችን ድል ከመመኘት እንዲሁም ለባንዳውና ለሰው በላው ወያኔ ካላችሁ ከፍተኛ ጥላቻ የተነሳ መሆኑ ይገባኛል። ጦርነቱ ቶሎ ተጠናቆ የትግራይ ሕዝብን ጨምሮ መላው ዜጋ ከካንሰሩ ጁንታ ተላቆ ወደማይቀረው የብልጽግና ጉዞ እንዲያመራ ከማሰብ ጭምር መሆኑንም አውቃለሁ። በጠላት ቁጥጥር ስር የነበሩት ከተማዎች በጀግኖቻችን መብረቃዊ ምቶች ሲያዙ ቢገለጽ፣ የትኛው የጁንታው አመራር እንደተያዘ እንደተደመሰሰ ቢነገር፣ እንዲሁም የሰራዊታችን እያንዳንዷ እንቅስቃሴ ቢወሳ ከደጀኑ ሕዝብ የአሸናፊነት ሞራል ልዕልና ግንባታ አኳያ የራሱ አስተዋጽኦ ይኖረው ይሆናል። ይሁን እንጂ እያንዳንዱ የሰራዊታችን መረጃ መታየት ያለበት ጀግኖቻችን ጦርነቱን በድል አድራጊነት ለመፈጸም ካለው ፋይዳ አኳያ መሆኑን መዘንጋት አይኖርብንም። መረጃ አንድን ጦርነት በአሸናፊነት ለመወጣት ዋነኛው መሳሪያ ነው። ከላይ የጠቀስኳቸው እውነታዎች ቢዘረዘሩ በግንባር ከጠላት ጋር ፊት ለፊት ገጥሞ እየተፋለመ የሚገኘው ጥምር ጦራችን እየከወነ ላለው የግዳጅ አፈጻጸም ከባድ እንቅፋት ይፈጥራሉ። ለዚህም ነው እናንተ የተከታዮቻችን እንድትረዱን በማሰብ በዚሁ ገጽ ላይ እየደጋገምኩ ዝም ብለህ ምታ ሙያ በልብ ነው እያለን የሰራዊታችን ድሎች ጠቅለል ባለና በወፍ በረር ቅኝቶች ስንነግራችሁ የሰነበት ነው። በየትኛውም ሀገር ውስጥ ወታደራዊ ዘመቻዎች ምስጢራዊ ናቸው። አንዳንዴም መረጃዎቹ ለሰራዊቱ የግዳጅ አፈጻጸም ካላቸው ጠቀሜታ አኳያ በሚመለከተው አካል እየተመዘኑ በስሱ ሊለቀቁ ይችላሉ። ሆኖም የሰራዊቱ ማናቸውም እንቅስቃሴዎች በከፍተኛ ምስጢር መያዝ አለባቸው። በውጊያ ውስጥ ትልቁ ነገር ድንገተኝነት መፍጠር ነው። የሰራዊት እንቅስቃሴና የሚፈጽማቸው እያንዳንዷ ጉዳይ የሚነገር ከሆነ ለድል አድራጊነት ዋነኛው መሳሪያ የሆነው ድንገተኝነት መፍጠር አይቻልም። የወገን ጦር አሰላለፍ፣ ቁጥር፣ የታጠቀው የመሳሪያ አይነት፣ እቅድ፣ የቅፍለት እንቅስቃሴ፣ የሎጂስቲክ አቅርቦት መስመር፣ የአዋጊው ማንነት፣ የመረጃ አቅርቦት፣ የኋላ ወረራ ሁኔታ ወዘተ የመሳሰሉት ወሳኝ የውጊያው መረጃዎች አስቀድሞ በጠላት እጅ መግባት የለባቸውም። እነዚህና ሌሎች የሰራዊት ወሳኝ መረጃዎችን በጠላት ከታወቁ የወገን ጦር ግዳጅ አወጣጥ ከማበላሸታቸው ባሻገር ሰራዊቱ እንዲሸነፍም ሁነኛ ምክንያት ይሆናሉ። ስለሆነም ለማሸነፍ ሁሉንም ወታደራዊ እንቅስቃሴዎች የሚያሳዩ መረጃዎች ሙሉ ለሙሉ ገድቦ ወያኔ እንደ ስንዴ ማበጠር ትክክለኛ አሰራር ነው። እርግጥ በአንደኛውና በሁለተኛው የወያኔ ወረራ ወቅት በመረጃዎች መሽሎክ ሳቢያ እንዴት እንደተፈተን ሁላችሁም ታውቁታላችሁ። ምንም እንኳን በጀግኖቻችን ወደር የለሽ የማድረግ አቅም እና በደጀኑ የኢትዮጵያ ሕዝብ ብርታት በድል አድራጊነት ብንወጣውም በአሁኑ ሶስተኛው የጁንታ ወረራ ምታ በዝምታ ምን ያህል እንደተጠቀም እናንተም የምታውቁት ይመስለኛል። ምክንያቱም በዚህ አሰራር ወያኔ ራሱ ሞቱን ሳይሰማ እኛ ወደ ቀብሩ እየገሰገስን ስለሆን ነው። እናም ሁሌም መረጃዎች ከአጠቃላዩ ድል አድራጊነታችን አኳያ መመዘን ይገባል። መንግስት ሁሉን ነገር ከጊዜ፣ ከቦታና ከሁኔታዎች አንጻር እየመዘነ ለህዝብ ይፋ ማድረጉ አይቀርም። እስከዚያው ከኛ የሚጠበቀው ሰራዊታችን በሁሉም መስኮች መደገፍ፣ ማጀገን ብቻ ነው።